ሰላም ሰላም፣ እንዴት ናችሁ? ውድ የናሁታ ቲዩብ ተከታታዮች፣ እንደተለመደው መንገደኛ እያስቆምን ዛሬ አንላችሁ ዛሬ 10 ክፍሎችን ሰርተናል። መንገደኞችን እያስቆምን አዝናኝ አስተማሪ ጥያቄዎችን፣ እነዚህን 10 ክፍሎች ስንሰራ ከካሜራ ጀርባ የገጠሙን የተለያዩ ገጠመኞች አሉ። አሳዛኝ፣ አስቂኝ፣ አስገራሚ ገጠመኞች አሉ። እነዚህን አብረን እንመለከታለን። አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ comment ም አድርጉ።
ዲሽታ ጌና አንቺና ዘንጌ፣ ዲሽታ ጌና አንቺና ዘንጌ፣ አንድ አባቴ የመጣው የመለሰው አንድም ነገር የለ። አታ ወንድሜ እኔና አታ አንድ አባቴ አንቺና የዋ አንድ አጥንቴ። አንቺም ከዛ መጣሽ አንተም ከዛ መጣ ወዋ ዘዳ አበዘጊያ ክላሴዳ አንደል ዋዋ ኤራጅስታ ጌና አንደል ዋዋ ኤራጅስታ ጌና። አንተም ከዛ መጣ አንተም ከዛ መጣ አንቺም ከዛ መጣሽ ወዋ።
ወደ መጀመሪያው ገጠመኝ ስናልፍ አምስተኛውን ቪዲዮ ስለ ቡሄ እየቀረጽን እያለ ትንሽ ያዝናናልም ትንሽ ያስገርማል። የመጀመሪያው ተጠያቂያችንን እየጠየቅን እያለ ከኋላ አእምሮ ህመምተኛ ሰው ይመጣና እኛ ልብ አላልነውም። ከዛ አልፎ ከጀርባ ካሜራ እየቀረጸኝ ያለውን ታናሽ ወንድሜን ነው የሚመታው እንግዲህ፣ እና እሱም ደነገጠ። ከዛ ቀረጻ አቆምን ምናምን ነገር፣ ትንሽ ብቻ ያለው ነገር ያስገርም ነበረ። እስቲ በቪዲዮ ተመልከቱት።
ቡሄ መጣ ያመላጣ ቅቤ ቀቡት ዳሽ ጭፈራ ላይ አለ አይደል? ቡሄ ቡሄ መጣ ሆ ያመላጣ ሆ ቅቤ ቀቡት ሆ። ቀጥሎ ያለው ምንድን ነው? ገምት። ቤት የሚመጣ ቡሄ መጣ ያመላጣ ቅቤ ቀቡት መጣ።
ቤት ይመጣ።
ቀጥልሽ።
እየቀረጽክ ነበር።
እኮ ሰብስበው ነው።
አይ አንድ part ነው እንደውም ቪዲዮ ላይ ገብቷል።
ኧረ እባክህ።
ሌላኛው ደግሞ በዚህ እለት የቡሄ በዓል ነበርና ደመራም የሚያከብሩ ልጆች ጋር የሆነ ቪዲዮ ሰርተን ነበረ እና ደመራውን ያቀጣጠሉበት መንገድ በጣም ገርሞኛል። እስካሁን አይቼ አላቅም። ቤንዚል በአፋቸው እየጠጡ እጃቸው ላይ እሳት እየያዙ ቤንዚሉን ወደ እሳቱ እየተፉት ነው ሲያቀጣጥሉ የነበረውና በጣም riskful ነው እና በጣም ነበር ያስገረመኝ። ለመጀመሪያ ጊዜ ነው፣ እኔ በጣም ገርመውኛል። ቪዲዮም አለ ተከታተሉት። አምስተኛው part ላይ ቡሄ የሚለው ላይ ሁለተኛውን ቪዲዮ ስቀርጽ አንድ ያስገረመችኝ ልጅ አለ። ልጅቷ እንደ አጋጣሚ ማስክ አድርጌ ነው የምቀረጸው ነው ያለችኝ። እሺ ምናምን ብያት ሰራንና መጨረሻ ላይ ለምንድን ነው ግን ማስክሽን ማውለቅ ያልፈለግሽው? ለምንድን ነው confidence ለምን አልተሰማሽም? ምናምን ምናምን እያልኳት የመለሰችልኝ መልስ ምንድን ነው? እኔ ለወደፊቱ ሞዴል መሆን እፈልጋለሁ፣ ሞዴል እንደምሆን እርግጠኛ ነኝ አለች። እና በጣም ትልቅ celebrity ስለምሆን እዚህ ጋር ጥያቄ ተሳስቼ ምናምን ጓደኞቼ ትናንሽ ቪዲዮ ክሊፖችን እያወጡ እኔ ላይ mood እንዲይዙብኝ አልፈልግም። Like አሁን ትላልቅ celebrity ዎች mood ይያዝባቸዋል ምናምን የሚለውን ያው social media ስለምትከታተል እኔ ያው ሞዴል ስለምሆን አሁን ለምሳሌ ሰይፉ show ላይ ቀርቤ ይሄ ቪዲዮ እንደዚህ ብለሽ ነበር፣ እንደዚህ ብለሽ ነበር ድሮ ምናምን ተብዬ IQ test እንዲደረግ አልፈልግም ያለችኝ ነገር በጣም ገርሞኛል። Because goal ኧን በቃ set አድርጋለች። ሞዴል እንደምትሆን አውቃለች፣ celebrity እንደምትሆን አውቃለች እና ገና ዘጠነኛ ክፍል ተማሪ ናት። በዚህ እድሜዋ this much goal set ማድረጓ በጣም አስገርሞኛል። ብዙውን ቪዲዮ ደግሞ የቀረጸልኝ ታናሽ ወንድሜ ነው። ታናሽ ወንድሜ ጥሩ ድምፅ አለው። እስቲ በዛውም እንድትተዋወቁት እስቲ የሆነች ነገር እያንጎራጎረ አንድ ቪዲዮ ሰርተናል። እስቲ ተከታትላችሁ ተመለሱ።
ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖ ለሃሩሩ ጥላ ሲያዩት ያስጎመጃል የፍሬ ዘለላ። በሳማ በቆንጥር ባጋም በጋሬጣ በሾህ ተከበሻል በየት በኩል ልምጣ? የወንዙ ዳር መውጫ አዳልጦ የጣለኝ የጭቃ ሾኩ ነው ይበልጥ ያስቸገረኝ።
አንቺ እንጆሪ ፍሬ
ማዛሽ ያማረኝ ከሾህ በቅለሽ መውጫው ባስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ።
ታናሽ ወንድሜን እንዴት ነው፣ ጥሩ ድምፅ አለው የለው የሚለውን ነገር comment ላይ እፈልገዋለሁ። ላመሰግናቸው የምፈልጋቸው ሰዎች አሉ። እነዚህን 10ሩን ቪዲዮዎች ስሰራ በመቅረጽ የተባበሩኝ ጓደኞቼ አሉ። ምናሴ፣ ኪያ፣ ቃሊ፣ አናን፣ ሁሉንም ላመሰግናቸው ወዳለሁ።
ያሬዶ፣
ጥያቄ ጠይቀናቸዋል። እናንተም ጥያቄዎቹን እየሞከራችሁ መልሶቹ የተዝናናችሁ ይህንን ቢሊዮኖች የወጡ ያው አይ ክለት ክለት ችግር የለም የቀረጽ ነው። ተስፋ ላይ ተመራቂ ተማሪዎች መልካም የስራ ዘመን እያልኩ እሺ፣ በቪዲዮ ዘና እንዳላችሁ ተስፋ አለኝ። ቲዩብ ተከታታዮች፣ መስከረም ሲገባ በስተመጨረሻ አንድ ሁለት የዩቲዩብ ቻናሎች አሉ እንድታያቸው recommend ማደርጋቸው፣ እኔንም በደንብ አግዘውኛል። ጥሩ ቻናሎች ናቸው። የመጀመሪያው ቻናል ኢትዮ ጀነራል ይባላል። ስለ ዩቲዩብ መሰረታዊ ህጎች፣ ትምህርቶችን የሚሰራ የዩቲዩብ ቻናል ነው። እናንተም የዩቲዩብ እውቀታችሁን ለመጨመር ይህንን ቻናል ገብታችሁ ብትመለከቱት በጣም እመክራለሁ። እኔንም በጣም ነው የሚደግፉኝ። እኔ በጣም ነው የምማርባቸው በቻናላቸው። Description box ላይ አስቀምጥላችኋለሁ። Subscribe እያደረጋችሁ ቪዲዮአቸውን ተመልከቱ፣ ተማሩ ስለ ዩቲዩብ። ሌላኛው ደግሞ ቻናል ቃሊ አናን ይባላል። Motivate የሚያደርጉ የሳይኮሎጂ አንዳንድ ጠቃሚ ጠቃሚ እውነታዎችን የምትለቅ YouTuber ናት። የእሷንም ቻናል ሄዳችሁ ብትከታተሉ ጥሩ ትምህርቶችን፣ ጥሩ መዝናኛዎችን፣ ጠቃሚ ነገሮችን ታገኛላችሁ ብዬ አስባለሁ። በቀጣይ አሪፍ አሪፍ አዝናኝ አስተማሪ የመንገድ ላይ ጥያቄዎችን ይዘንላችሁ እንመጣለን። እስከዛው ለቻናላችን አዲስ የሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ comment ኣችሁንም ግለጹልን። በዚሁ አጋጣሚ ከ10ሩ episode የተመቻችሁ ያዝናናችሁ episode የትኛው እንደሆነ comment ላይ አስቀምጡልኝ።